እውነት እላችኋለሁ፣ እነግራችኋለሁ፣ ለእኛ ታጋዮችና ለሸሂዶቻችን ሰማዕታት ለሆኑት ለትግላችን ሁሉ በአላህ ፊት ተጠያቂ ሆናለሁ እንጂ እስራኤልን ፈጽሞ እንደ ሀገር አንቀበልም። እስራኤል የሚባል ሀገር አናውቅም። እስራኤልን ፈጽሞ አናውቅም፣ አናውቅም።
በኢራን ዋና ከተማ ቴህራን የተገኙት የፍልስጤም ነፃ አውጪ ቡድን ሐማስ ፖለቲካ ቢሮ ኃላፊ ኢስማኤል ሐኒያ ሐምሌ 24 2016 ቀን በእስራኤል መንግስት የሚሳኤል ጥቃት በኢራን ዋና ከተማ ቴህራን ውስጥ መገደላቸው ተሰምቷል።
እንደ ኤውሮፓውያን አቆጣጠር በ1987 ዳግም በእስራኤል የታሰሩት ኢስማኤል ሐኒያ ለ3 ዓመታት በእስር ከቆዩ በኋላ በመቶዎች የሚቆጠሩ የሐማስ ወታደሮች ጋር ወደ ደቡብ ዮርዳኖስ እንዲሰደዱ ተገደዋል።
እንደ ኤውሮፓውያን አቆጣጠር በ1987 በጋዛ የተመሰረተው የሐማስ ነጻነት ትግል ታሪክ ጋር ተያይዞ የሚጠቀሰው እስማኤል ሐኒያ የህይወት ታሪክ በአጭሩ እናስቃኛችኋለን።
ሼህ ኢስማኤል ሐኒያ ማን ናቸው? ዛሬ ምሽት በሃሩን ሚዲያ ይጠብቁ።
በቅርቡ በኢራን በተደረገው ፕሬዝዳንታዊ ምርጫ ባሸነፉት የኢራን ፕሬዝዳንት መሱድ ፔዜሽኪያን በዓለ ሲመት ላይ እንዲካፈሉ የቀረበላቸውን ግብዣን ተከትሎ በኢራን ዋና ከተማ ቴህራን የተገኙት የፍልስጤም ነፃ አውጪ ቡድን ሐማስ ፖለቲካ ቢሮ ኃላፊ ኢስማኤል ሐኒያ ሐምሌ 24 2016 ቀን በእስራኤል መንግስት የሚሳኤል ጥቃት በኢራን ዋና ከተማ ቴህራን ውስጥ መገደላቸው ተሰምቷል። ውድ የሃሩን ሚዲያ አድማጭ ተመልካቾች፣ በተለይም ባለፉት 40 ዓመታት ፍልስጤምንና ፍልስጤማውያንን ነፃ ለማውጣት የሚደረገውን ትግል በዋናነት በመምራት ላይ የሚገኘው እንደ ኤውሮፓውያን አቆጣጠር በ1987 በጋዛ የተመሰረተው የሐማስ ነፃነት ትግል ታሪክ ጋር ተያይዞ የሚጠቀሰው ኢስማኤል ሐኒያ የህይወት ታሪክ በአጭሩ እናስቃኛችኋለን። አብራችሁን ቆዩ።
لا هجرة من غزة ولا هجرة من الضفة، لا هجرة من غزة إلى مصر.
የሐማሱ መሪ እስማኤል ሐኒያ ዛሬ በዕለተ ጁምዓ በሺዎች የሚቆጠሩ ሰዎች በተገኙበት በኳታር ዋና ከተማ ዶሃ በሚገኘው ኢማም ሙሐመድ ቢን አብዱል ወሃብ መስጊድ ሰላተል ጀናዛ ከተሰገደበት በኋላ ዶሃ በሚገኘው ትልቁ የመቃብር ስፍራ የቀብር ስነ ስርዓቱ ተፈጽሟል። አላህ ጀነተል ፊርደውስ ማረፊያውን እንዲያደርግልን ለመንን። የኢስማኤል ሐኒያን ሐዘን የተወዳጁ የልጁ ሚስት ሐዘኗን እንዲህ ትገልጻለች።
በአላህ ውሳኔ በቀዳና ቀደር ከመደሰት ውጭ ሐዘን አልተሰማኝም። ስሙ ምድርንና ሰማይን ይሞላ የነበረ አንድ ሰው ዛሬ ወደ አኼራ መሄድ የተሰማኝን ሐዘን መግለጽ እሻለሁ። ታላቅ ሰው ነበር አማቼ፣ የባለቤቴ አባት። ነገር ግን አማቼ ከማለት ይልቅ አባቴ ብለው ይቀለኛል። ግርማ ሞገሴ፣ ክብሬ፣ የአይኔ ብሌን። በዓላማቸው በእምነታቸው በጽናት የቆሙትን ሸሂዶች ዛሬ ሲቀላቀል፣ ከሱ በፊት የሄዱትን ሸሂድ ልጆቹን ሲቀላቀል፣ ይህ ታላቅ መሪ፣ ጀግና መሪ ከፊቱ ያለፉትን ልጆቹን ሲቀላቀል በአላህ ውሳኔ አልተከፋንም። ስለተለየከን አይኖቻችን ቢያነቡም ልባችን በሐዘን ቢሰበርም አባታችን ሁላችንም ከአላህ ነን፣ መመለሻችንም ወደሱ ነው። አላህ የተሻለውን ቀን ያመጣልን ዘንድ ብቻ ነው የምንለምነው።
اللهم أجرنا في مصيبتنا واخلفنا خيرا منها. المصاب جلل، ولكن عزاؤنا أنها دنيا فانية، واللقاء إن شاء الله في جنة عرضها السماوات والأرض.
እንደ ኤውሮፓውያን አቆጣጠር በ1948 በፍልስጤም መሬት እስራኤል የምትባል ሀገር መመስረቷን ተከትሎ ጥንታዊውን የአረበኛ መጠሪያ ስሙ አሽቀሎን በዕብራይስጥ አሽቆሎን በሚል የእስራኤል መንግስት ከሰየመው የመኖሪያ መንደር በኃይል ከተፈናቀሉ ወላጆቻቸውን እንደ ኤውሮፓውያን አቆጣጠር በ1962 በሰሜን ጋዛ በሚገኘው አልሻቲ የስደተኞች ጣቢያ እንደ ኤውሮፓውያን አቆጣጠር በ1962 ኢስማኤል ሐኒያ መወለዳቸው በሕይወት ታሪካቸው ሰፍሮ ይገኛል።
الدولي بشأن القدس اللي حينعقد في الخرطوم، وأنا حريص جدا على المشاركة في هذا المؤتمر.
እንደ ኤውሮፓውያን አቆጣጠር በ1948 የእስራኤል መንግስት ከመሬታቸው በማፈናቀል ወደ ጎረቤት ሀገር ለመሰደድ ከተገደዱ 750 ሺህ በላይ የሚሆኑ ፍልስጤማውያን በተጨማሪ በዘመናችን በጋዛ በሚገኙ በርካታ ስደተኞች ጣቢያዎች የሚኖሩ ፍልስጤማውያን ዛሬ እስራኤል ተብላ ለመጠራት በበቃችው ሀገር ግዛት ውስጥ ለበርካታ ሺህ ዓመታት የምንጅላቶቻቸው ቅድመ አያቶቻቸው ከኖሩባትና አጽማቸው ካረፈባት መሬታቸው እየተፈናቀሉ መሆናቸው ይታወቃል። ከተለያዩ የአውሮፓ ሀገራት ለተሰበሰቡ አውሮፓውያን ጽዮናውያን በፍልስጤም መሬት እስራኤል የተባለች ሀገር ለመመስረት ሁኔታዎችን ለማመቻቸት በመሬቱ ለሺህ ዓመታት የኖሩት ፍልስጤማውያንን ከመሬታቸው የማፈናቀል ሂደትን የመሰለ ግፍና ታላቅ ወንጀል የተፈጸመበት ሕዝብ አለመኖሩን በርካታ የታሪክና የፖለቲካ ምሁራን ይገልጻሉ። እስራኤል የተመሰረተችበትን እንደ ኤውሮፓውያን አቆጣጠር ግንቦት 15 ቀን 1948 ፍልስጤማውያን ታላቅ መቅሰፍት የወረደበት ዕለት አልናቅባ በማለት በየዓመቱ የሚዘክሩት ዕለት ሲሆን፣ እስማኤል ሐኒያ በዕለቱ የእስራኤል መንግስት በፍልስጤማውያን ላይ የፈጸመውን ዓለም አቀፍ ሕግጋት የጣሰ ወንጀልና ግፍ ሲከሰት ከተመለከቱና መከራውም ሁሉ ተሸክመው ከመሬታቸው ቤትና ንብረታቸውን ለማፈናቀል ከተገደዱት አባትና እናታቸው ሲሰሙ ማደጋቸው ፍልስጤምንና ፍልስጤማውያንን ነፃ ለማውጣት ከራሳቸው ፍልስጤማውያን ውጪ ያለመኖሩን እውነታ በጊዜ መረዳታቸው ይነገራል። ከዚህም ባሻገር የኢስማኤል ሐኒያ በጋዛ ለመኖር የተገደዱት ሕይወትም ቢሆን ወላጆቻቸው በእስራኤል መንግስት ከተፈጸመባቸው ግፍና እንግልት ካለፉበት መከራ ጭቆና ቢበልጥ እንጂ በማያንስ የእስራኤል መንግስት ከፍተኛ ግፍ፣ ጭቆናና ሰብአዊ መብት ጥሰት ውስጥ ለመኖር የተገደዱበት እውነታን በለጋ ወጣትነት ዕድሜያቸው ፍልስጤማውያንንና ፍልስጤምን ከአስከፊው የእስራኤል መንግስት ጭቆና ነፃ ማውጣት በሕይወት የመኖራቸው ዓላማና ግብ ያደረጉ ሰው እንደነበሩ በቅርበት የሚያውቋቸው ይመሰክራሉ። የእስራኤል መንግስት በህዝባቸው በፍልስጤማውያን ላይ የሚፈጽመው በመፈጸም ላይ ያለው ዓለም አቀፋዊ ሕግጋትን የጣሱ የሰብአዊ መብት ጥሰቶች ከመሬታቸው ማፈናቀል እና እንዳይመለሱ በማገድ በጎረቤት ሀገራት በስደተኛ መጠለያ ጣቢያዎች እንዲኖሩ ማስገደድ፣ እስራት፣ ግድያ እንዲያበቃ ፍልስጤማውያን ተደራጅተው መታገል እንደሚገባቸው ማሰብ የጀመሩት በአፍላ ወጣትነት ዕድሜያቸው ማሰብ መጀመራቸውን በአንድ ወቅት አልጀዚራ አረበኛ የቴሌቪዥን ጣቢያ ጋር ባደረጉት ቃለ መጠይቅ ተናግረዋል። ህዝባቸው ለሺህ ዓመታት በኖረበት መሬት ነፃና ሉዓላዊ ሀገር የመመስረት መብቱ ከመነፈጉም ባሻገር እንደ ኤውሮፓውያን አቆጣጠር በ1967 በፍልስጤማውያን አስተዳደር ስር የነበሩትን ጋዛን፣ ዌስት ባንክንና ምስራቅ ኢየሩሳሌምን የተቆጣጠረው የእስራኤል ጦር በፍልስጤማውያን ላይ የሚፈጽመው የሰብአዊ መብት ጥሰት፣ ግድያ፣ እስራት ከፍተኛ ምዕራፍ ላይ ደርሶ ነበር። እንደ ኤውሮፓውያን አቆጣጠር በ1983 ገና ዩኒቨርሲቲ ተማሪ እያሉ ወደፊት ሐማስ የሚባለውን የነጻነት ታጋይ ቡድን ለመመስረት መሰረት የሆነውን የሙስሊም ተማሪዎች ወጣት ሊግ አባል በመሆን የፖለቲካ ትግሉን የተቀላቀሉት ኢስማኤል ሐኒያ በወቅቱ ጋዛን በማስተዳደር ላይ በነበረው የእስራኤል ወታደራዊ ስርዓት ላይ የፍልስጤማውያንን በጠሩት የአመፅ ሰልፍ ተሳታፊ የነበሩ ሲሆን፣ የእስራኤል ወታደሮች በወሰዱት የኃይል እርምጃ በርካቶች ለተለያዩ የአካል ጉዳቶች የተጋለጡ ሲሆን ከእነዚህም የሚበልጡት ደግሞ ለእስር ተዳረጉ። በወቅቱ የ25 ዓመት ወጣት የነበሩት ኢስማኤል ሐኒያ ለ18 ቀናት የታሰሩ ሲሆን፣ የእስራኤል ወታደሮች በፍልስጤማውያን ላይ በአደባባይ የሚፈጽሙት ያስመረራቸው የሰብአዊ መብት ጥሰት በእስር ቤት ከሚፈጽሙት አንጻር እዚህ ግባ የማይባል ከአእምሮ በላይ የመሆኑን እውነታ የአይን እማኝ ሆነው ያረጋገጡ ሲሆን፣ ይህም ለፍልስጤማውያን ነጻነት የሚያደርጉትን ትግል የሚያስቆማቸው አንዳች ምድራዊ ኃይል ወይም ፍላጎት ሊኖር እንደማይገባ ለራሳቸው ቃል እንደገቡ ዋናው ምክንያት እንደነበረ በቅርበት የሚያውቋቸው ሰዎች ይናገራሉ። ይህ
በእስራኤል መንግስት የተጫነባቸው ወታደራዊ አስተዳደር ይፈጸምባቸው የነበረው ኢሰብአዊ ጭቆናና ግፍ ጋብ ከማለት ይልቅ አስከፊነቱ እየጨመረና እየከፋ በመሄድ ላይ መሆኑን ያስተዋሉት ፍልስጤማውያን ወጣቶች እንደ ኤውሮፓውያን አቆጣጠር በ1987 በእስራኤል ወታደሮች አገዛዝ ስር መኖር ይብቃ በሚል በአመፅ ጎዳና በመውጣት የመጀመሪያውን የፍልስጤማውያን ህዝባዊ አመፅ ኢንቲፋዳ በማቀጣጠል ወደ ጋዛ ጎዳናዎች ወጡ። የፍልስጤማውያን ህዝብ አመፅ ኢንቲፋዳ ሲቀጣጠል እስማኤል ሐኒያ በጋዛ በሚገኘው ኢስላሚክ ዩኒቨርሲቲ ከፍተኛ ትምህርታቸውን ተከታትለው ለመመረቅ በጣት የሚቆጠሩ ወራት ብቻ ቀርቷቸው የነበረ ቢሆንም በሕይወታቸው ለህዝባቸው ነጻነት የተጀመረውን ትግል የተቀላቀሉ ሲሆን ይህ ዓመት ለፍልስጤማውያንና ለፍልስጤማውያን ነጻነት የሚታገለውን ቡድን ሐማስ በይፋ የተመሰረተበት ዓመት መሆኑም ይታወቃል። እንደ ኤውሮፓውያን አቆጣጠር በ1987 ዳግም በእስራኤል የታሰሩት እስማኤል ሐኒያ ለ3 ዓመታት በእስር ከቆዩ በኋላ በመቶዎች የሚቆጠሩ የሐማስ ወታደሮች ጋር ወደ ደቡብ ዮርዳኖስ እንዲሰደዱ ተገደዋል። እንደ ኤውሮፓውያን አቆጣጠር በ1993 በፍልስጤም ህዝባዊ ግንባር PLO መሪ በነበሩት ያሲር አረፋትና በእስራኤሉ ጠቅላይ ሚኒስትር ይስሐቅ ራቢን በኖርዌይ ኦስሎ የፈረሙት የሰላም ስምምነት ተከትሎ ወደ ጋዛ ዳግም መመለስ የቻሉት ኢስማኤል ሐኒያ የሐማስ መስራች የነበሩት የሼህ አሕመድ ያሲን ምክትል በመሆን ተመርጠው በቡድኑ ከፍተኛ ስልጣን በመያዝ ለህዝባቸው ነጻነት የመታገል እንቅስቃሴን በመቀላቀል የዕድሜያቸውን ግማሽ የታገሉ ብርቱ ሰው ነበሩ። እስማኤል ሐኒያ ቡድናቸውን ሐማስ በፍልስጤምና በፍልስጤማውያን ከሚደረገው የትጥቅ ትግል ጎን ለጎን ፖለቲካዊ ትግል የሚያበረክተውን የላቀ አስተዋጽኦ በመረዳት የቡድኑን የፖለቲካ ክንፍ ከምስረታው ጀምሮ ላለፉት 31 ዓመታት ደከመኝ ሰለቸኝ ሳይሉ ያገለገሉ ብርቱ ታጋይ ነበሩ። የእስራኤል መንግስት እስማኤል ሐኒያን ለመግደል ከዚህ ቀደም በርካታ ጥረቶችን ማድረጉ የሚታወስ ሲሆን እንደ ኤውሮፓውያን አቆጣጠር በ2003 ከሐማስ መስራች ሼህ አህመድ ያሲን ጋር በአንድ ላይ ለመግደል ያደረጉት ሙከራ ሳይሳካላቸው ቢቀርም ከ6 ወራት በኋላ የእስራኤል መንግስት ሼህ አህመድ ያሲንን የመግደል እቅዱን በማሳካታቸው እስማኤል ሐኒያ ሐማስን የመምራት ኃላፊነት በ2004 ተረከቡ። እስማኤል ሐኒያ በዌስት ባንክ ራማላህ ከሚገኘው በመሐሙድ አባስ የሚመራው የፍልስጤም አስተዳደር ፋታህ እና ሌሎች የፍልስጤማውያንን ህዝባዊ ንቅናቄዎች ጋር ቡድናቸውን ሐማስ ልዩነቱን በማቀራረብ በህብረት መስራት አለብን በሚል ጽኑ እምነት በመያዝ ከፋታና ከሌሎች ፓርቲዎች ጋር ህብረት ለመፍጠር ያደርጉት የነበረው ጥረት በቡድናቸው ሐማስ አንዳንድ አባላት ላይ ሳይቀር ቅሬታን የሚፈጥር እንደነበር ይታመናል። እስማኤል ሐኒያ ሐማስ በጋዛ ያደርገው ከነበረው የነጻነት ትግልና ፖለቲካ እንቅስቃሴ ባሻገር በመላው ፍልስጤማውያን የነበራቸው ከፍተኛ ተቀባይነት ያረጋገጠ ክስተት በተለይም እንደ አውሮፓውያን አቆጣጠር በ2006 ተደርጎ በነበረው የፍልስጤም የመጀመሪያ ህዝባዊ ምርጫ ፓርቲያቸው ሐማስ አብላጫውን የፓርላማ መቀመጫዎች ማሸነፉን ተከትሎ ኢስማኤል ሐኒያ በዲሞክራሲያዊ ምርጫ የተመረጡ የመጀመሪያው ጠቅላይ ሚኒስትር መሆን መቻላቸው የሚታወስ ነው።
عهدة الشهداء أننا لن نعترف لن نعترف لن نعترف بإسرائيل.
ነገር ግን ይህ በፍልስጤማውያን ነጻነት ታጋይ ቡድን ሐማስ ፖለቲካ ክንፍ በህዝባዊ ምርጫ የማሸነፍ ሁኔታ ያልተዋጠላቸው የአሜሪካና የአውሮፓ ሀገር መንግስታት ለፍልስጤማውያን አስተዳደር ይሰጡ የነበሩትን የገንዘብና የተለያዩ እርዳታዎችን በማቆም ከፍተኛ ጫና በማሳደራቸው ምክንያት የፍልስጤም አስተዳደር ፕሬዝዳንት የሆኑት መሐሙድ አባስ ፓርላማውን በመበተን ኢስማኤል ሐኒያ በጠቅላይ ሚኒስትርነት ህዝባቸውን ለማገልገል የነበራቸውን ህልም ቁርጠኝነት በአጭሩ የተቋጨበት አሳዛኝ ክስተት ለህዝባቸው ነጻነት ያለፈበት የዓመታት መራር ትግል አንዱ አሳዛኝ ምዕራፍ ነበር። እስማኤል ሐኒያ ቡድናቸው ሐማስ ከፋታህና ከሌሎች በፍልስጤም ነጻነት የሚታገሉ የፖለቲካ ቡድኖች በመካከላቸው ያለውን ልዩነት ወደ ጎን በማለት በመቀራረብ ለፍልስጤምና ፍልስጤማውያን ነጻነት ለመታገል የሚችሉበት ሁኔታ ለመፍጠር በነበራቸው ህልም በቅርቡ በቻይና መንግስት አደራዳሪነት በቻይና ዋና ከተማ ቤጂንግ የህብረት ስምምነት መፈራረማቸው ይታወሳል። ይህ የፍልስጤማውያን ስምምነት ዜና እንደተሰማ ፍልስጤማውያን በህብረት ለመታገል መስማማታቸው ለነጻነት የሚያደርጉት ትግል ወደ ቀጣይ ምዕራፍ የሚሸጋገርበት ምዕራፍ ሊሆን እንደሚችል ተስፋ የተጣለበት ነበር። ምናልባትም ቢንያሚን ኔታንያሁ የሚመሩት ቀኝ ዘመም አክራሪ ብሔርተኛ እስራኤል መንግስት ባለስልጣናት የፍልስጤማውያንን ቡድኖች ህብረት መፍጠር ፍልስጤማውያን ለነጻነት የሚያደርጉት ጥረት ስኬት አንድ ምዕራፍ የተሻገረበት ምዕራፍ ለማጨለም በማቀድ እስማኤል ሐኒያን ሊያውም የኢራንን ሉዓላዊ ግዛት በመጣስ የመግደል እርምጃ ለመውሰዳቸው ምክንያት ሳይሆን እንደማይቀር በርካታ የመካከለኛው ምስራቅ ከፍተኛ የፖለቲካ ምሁራን ተንታኞች በመግለጽ ላይ ይገኛሉ። እንደ አውሮፓውያን አቆጣጠር በ2017 በጋዛ የነበራቸው ስልጣን በፈቃዳቸው በመልቀቅ በኳታር በሚገኘው የሐማስ ቢሮ ዋና ኃላፊ በመሆን ወደ ተለያዩ ሀገራት ሰፊ የዲፕሎማሲ ስራ በመስራት ላይ የነበሩት ኢስማኤል ሐኒያ በተለይም ጥር 7 ሐማስ በእስራኤል ላይ የፈጸመውን ጥቃት ተከትሎ ላለፉት 10 ወራት 40 ሺህ የሚጠጉ ሕፃናት፣ ሴቶች፣ አረጋውያን ፍልስጤማውያንን ሲገድሉ ከ80 ሺህ በላይ የሚሆኑት ለተለያዩ ከፍተኛ የአካል ጉዳቶች መጋለጣቸውን ይታወቃል። የእስራኤል በጋዛ በመፈጸም ላይ ያለው ጥቃት በሐማስ ላይ ያነጣጠረ ሳይሆን በንጹሐን ፍልስጤማውያን ዘር ለማጥፋት የታቀደ የሚመስላቸው በርካታ ማስረጃዎች መጥቀስ እንደሚቻል የተባበሩት መንግስታት ከፍተኛ ፍርድ ቤት ዳኞች ሳይቀሩ አስተያየታቸውን በመግለጽ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የእስራኤል መንግስት በጋዛ በመፈጸም ላይ ያለውን ጥቃት እንዲያስቆም ውሳኔ ቢያስተላልፍም የእስራኤል መንግስት አጋር የሆኑት ምዕራባውያንና አሜሪካ ድምፅን በድምፅ የመሻር ስልጣናቸውን በመጠቀም ባደረጉት ክልከላ ለ10 ወራት ቀጥሏል። ይህ ጤነኛ አእምሮ ሊያስበው የማይችል በጋዛ የፍልስጤማውያን ላይ በመውረድ ላይ ያለው መከራና ግፍ በጋዛ በኖሩ ፍልስጤማውያን ላይ ለአፍታም ጋብ ሳይል በመቀጠል ላይ ሲሆን ከእስራኤል ጎን በመቆም የመሳሪያ እርዳታና ዲፕሎማሲያዊ ከለላ በመስጠት ላይ የሚገኙት ሀገራት ታሪክ የፈጸሙት አስነዋሪ ግፍና ድርጊት ከታሪክ ተወቃሽነት የማያተርፍ መሆናቸው ግልጽ ነው። አላህ ሱብሓነሁ ወተዓላ በጋዛ የሚኖሩ ፍልስጤማውያን ባለፉት 10 ወራት ለመኖር ከተገደዱበት ስቃይና መከራ ነጃ የሚወጡበት ቀን ቅርብ፣ እጅግ በጣም ቅርብ ያደርግላቸው። ወትሮም ለፍልስጤማውያን ባላቸው ከፍተኛ ጥላቻ ሴራና ተንኮላቸው የማይታሙት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ በሚኖሩበት ኢስማኤል ሐኒያ ልጆቻቸውን፣ የልጅ ልጆቻቸውንና በርካታ የቅርብ ዘመዶቻቸው ላይ የበቀል ጥቃት ያስገደሉ ሲሆን የልጆቻቸውና የልጅ ልጆቻቸው በአንድ ቀን የተገደሉበት ክስተት በሚኖሩበት ኳታር የሰሙት እስማኤል ሐኒያ አላህ ይዘንላቸው፣ የኔ ልጆችም ሆኑ የልጅ ልጆቼ በእስራኤል ደማቸው ከፈሰሰው ከ25 በላይ ንጹሐን ፍልስጤማውያን የልጆቼና የልጅ ልጆቼ ደም አይበልጥም በማለት የተናገሩት ንግግር ለሕዝባቸው ነጻነት ለመታገል የነበራቸውን ቁርጠኝነት የሚመሰክር ነው። የዘር ማጥፋት ለማስቆም በኳታርና በግብፅ መንግስት አደራዳሪነት ከእስራኤል መንግስት ጋር ሐማስ ሲደረግ የቆየውን ድርድር ዋና ተደራዳሪ በመሆን ለፍልስጤምና ፍልስጤማውያን ነፃ ወጥተው ለማየት ለነበራቸው የልጅነት ህልማቸው እስከ መጨረሻ እስትንፋሳቸው የታገሉ ብርቱና ጽኑ ታጋይ ነበሩ። ለፍልስጤምና ለፍልስጤማውያን ነፃነት ከእስማኤል ሐኒያ በፊት በርካታ ታጋዮች በነፃነት ትግሉ ውስጥ ሕይወታቸውን በመስጠት አልፈዋል። የእስራኤል መንግስት ከሼህ አሕመድ ኤልያስ፣ ዶክተር ራንቲሲና ሌሎች በርካታ ፍልስጤማውያን ነፃነት ታጋዮችን እግር በእግር እየተከታተሉ በመግደልና በማስገደል እንዲሁም በዌስት ባንክና ጋዛ ለመኖር የሚያደርጉትን ጥረት እጅግ ፈታኝና አስቸጋሪ በማድረግ የፍልስጤማውያን ለነፃነትና ሉዓላዊነት ሀገር ለመመስረት የሚያደርጉትን ትግል በተስፋ መቁረጥ እንዲያቆሙ በርካታ ተረቶችን ላለፉት 76 ዓመታት ሲያደርሱባቸው የመቆየቱ እውነታ የማይካድ ነው። ፍልስጤማውያን ህዝባቸውን፣ መሬታቸውን፣ መስጅዶቻቸውን አቅሳን ነፃ ለማውጣት በሚያደርጉት ትግል ሕይወታቸውን ለመስጠት የማያቅማሙ ጀግና ቆራጥ ልጆችና አመራሮችን ማብቃት የሚችሉ መሆናቸውን ባለፉት 76 ዓመታት በተደጋጋሚ አስመስክረዋል። ኢንሻአላህ እስማኤል ሐኒያን የሚተካው ጀግና የፍልስጤማውያን ነፃ አውጪ መሪ መኖሩን አንጠራጠርም። ለዛሬ አበቃን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
عهدة الشهداء.
لن نعترف، لن نعترف بإسرائيل.